ድርድሩ ለምን ተጨናገፈ? ከጥቅምት 2013 ጀምሮ የቀጠለውና የተራዘመውን ጦርነት ለመቋጨት ፖለቲካዊ እንዲሁም ወታደራዊ እርምጃዎች ወሳኝ ናቸው ብሎ መንግስት ያምናል። ጦርነቱን በፖለቲካዊ ንግግርና ውይይት መፍትሄ ለማግኘት የተደረገውም ጥረት በህወሓትና መንግስት አለመስማማት ሳይሳካ ቀርቷል። በህወሓት በኩል ለመደራደር ቅድመ ሁኔታዎችን በማብዛቱና በአፍሪካ ህብረት ጥላ ስር እንደማይደራደር ካሳወቀ በኋላ ባሳለፍነው ዓመት ነሐሴ 18 2014 ዓ.ም ጦርነቱ ዳግም አገርሽቷል። ምንም እንኳን የህወሓት መሪዎች ከጦርነቱ መጀመር ማግስት በህብረቱ አደራዳሪነት ቢስማሙም ድርድሩ ሊሳካ አልቻለም። ብዙዎች እንደሚሉት ፖለቲካዊ ንግግሩን የሰላም ለማድረግ የኃይል ሚዛን ማስተካከል ተገቢ መሆኑን ይናገራሉ። ህወሓትም ከፖለቲካዊ ንግግር ይልቅ ወታደራዊ መንገድን የመረጠው አስገድዶ የበላይነትን ወስዶ ለመነጋገር አስቦ እንደሚሆን ሀሳባቸውን ይገልጻሉ። መንግስት ጦርነቱ እንዲቆምና የሰላም ንግግሮች እንዲጀመሩ መጠየቁ ይታወሳል። ለዚህም የሰላምና ንግግር አመቻች ልዩ ግብረ ኃይል አቋቁሟል። ይህም መንግስት በአፍሪካ ህብረት አማካኝነት በየትኛውም ቦታ ለመደራደር ፈቃደኝነቱን ቢገልጽም ጦርነቱ ዳግም በማገርሸቱ የመንግስት የጸጥታ ኃይሎችም እርምጃ መውሰድ ገብተዋል። 2 ዓመት ሊደፍን የተቃረበው ይህ የሰሜን ጦርነት ያዝ ለቀቅ እያለም ካለ መፍትሄ እንደቀጠለ ይገኛል። ከሀገር ውስጥ እስከ ዓለም አቀፍ ተቋማት እንዲሁም መሪዎች ሰላም እንዲወርድ አሁንም ቢሆን ጥሪ ማድረጋቸውን ቀጥለውበታል። ህወሓት ኢህአዴግ ወደ ውህደት መምጣቱን ተከትሎ አልዋሃድም ብሎ በተናጠል ወጣ። ከዚያም በኋላ በ2012 ዓ.ም ከብሔራዊ ምርጫ ቦርድ እውቅና ውጪ የራሱ ምርጫ ማድረጉ ይበልጥ መቃቃሩን አባሰው። አመራሮቹም ከ4 ኪሎ ወደ መቀሌ ገቡ። የሰሜን ዕዝን የመንቀሳቀስና የሹመት ጉዳይ የሚመለከተኝ እኔን ነው ብሎ ጥያቄ ማንሳቱም ነገሮችን እያከረራቸው መምጣቱን በርካቶች ይስማማሉ። ወደ መቀሌም አቅንቶ በአትሌት ኃይሌ ገብረስላሴ የተመሩ ሽማግሌዎች ህወሓትን ከመንግስት ጋር ለማስታረቅ ቢሞክሩም ሳይሳካላቸው ቀረ። በዚህ ሁኔታ እያለ ነበር ጥቅምት 4 2013 ዓ.ም ህወሓት የሰሜን ዕዝን ማጥቃቱን ከመንግስት በኩል የተሰማው። በዚህም መንግስት በህግ ማስከበር ዘመቻ ምላሽ መስጠትን ጀመረ። ህዳር 19 ቀን 2013 መቀሌ በመንግስት ቁጥጥር ስር ገባች። እስከ ሰኔ 21 ድረስም የትግራይ ክልል ለ8 ወራት ያህል መንግስት ባቋቋመው ጊዜያዊ አስተዳደር አማካኝነት ሲመራ ቆይቷል። በዚህም ወቅትም በመደበኛ ሁኔታ የትግራይ ክልል ከማዕከላዊ መንግስት ከሚያገኘው ዓመታዊ በጀት በ8 እጥፍ የሚበልጥ ለመልሶ ግንባታም በሚል 100 ቢሊዮን ብር ወጪ ማድረጉን መንግስት በይፋ አስታውቆ ነበር። በእነዚህም 8 ወራት እንደታሰቡ ነገሮች ሊሰምሩ አልቻሉም። ይልቁኑ በትግራይ ክልል የጊዜያዊ አስተዳደሩ መሪዎች በህወሓት ታጣቂዎች መገደል ጀመሩ። ይህም ለመስራትም ቀርቶ ለመኖር ከባድ ሁኔታዎችን ፈጠረ። ነገሩም እያስቸገረ በመምጣቱ በመከላከያ ሰራዊትም ላይ ጥቃት ሊደርስበት ይችላል በሚል መንግስት ሰኔ 21 ቀን 2013 ዓ.ም ተናጥላዊ ተኩስ አቁም በማድረግ ከትግራይ ክልል ለቆ መውጣቱን አስታወቀ። ይህን ተናጥላዊ ተኩስ ማቆምም በህወሓት በኩል አልታመነበትም ነበረ። ይልቁኑ ወልቃይትና ራያ ካልተመለሱ፣ በጦርነትም ለወደሙ ንብረቶች ካሳ ካልተሰጠ፣ በትግራይ ዓለም አቀፍ በረራዎች ካልተጀመሩ፣ የህወሓት ሰራዊትም ታጥቆ እንዲቀጥል ካልተፈቀደ፣ እንዲሁም ህዝበ ውሳኔ ለማድረግ መንግስት ቅድመ ሁኔታን ካላመቻቸ ጦርነቱ ይቀጥላል ሲል አስታወቀ። ከሐምሌ ወር 2013 ጀምሮም እስከ ህዳር 2014 ድረስ ህወሓት አፋርና አማራ ክልል ላይ ወረራ ጀመረ። በዚህም በአማራ ክልል በኩል እስከ ሰሜን ሸዋ ደብረ ሲና አካባቢም ደርሶ እንደነበር ይታወሳል። መንግስት ይህን ወረራ ለመከላከል ወደ እርምጃ ገባ። ከታህሳስ አጋማሽ 2013 ድጋሚ አሁን እስካገረሸበት ነሐሴ 18 ቀን 2014 ዓ.ም ድረስም ጦርነቱ የቆመ መስሎ ነበር። ጦርነቱ ዳግም ካገረሸም ወዲህ መንግስት በአፍሪካ ህብረት በኩል የሰላም ንግግር ለማድረግ ዝግጁ እንደሆነ አስታውቆ ነበር። ሆኖም በህወሓት በኩል የህብረቱ አደራዳሪነት ነገር ተቀባይነትን ሳያገኝ ቀርቷል። መስከረም 1 2015 ዓ.ም ህወሓት ባወጣው አዲስ መግለጫም በአፍሪካ ህብረት ስር ለመደራደር ፈቃደኛ እንደሆነ ገልጿል። ነገር ግን ጦርነቱ እየባሰ እንጂ እስካሁን የመጣ መፍትሄ የለም። ለድርድሩ አለመስመር ዋነኛ ምክንያት በሁለቱ ኃይሎች መሃል መተማመን አለመደረሱ የጦርነቱን አለመቋጨት መንስኤ ሆኗል ሲሉ የአሜሪካ የምስራቅ አፍሪካ ልዩ መልእክተኛ ማይክ ሀመር በቅርቡ ገልጸዋል። በዚህም መሰረት በርካቶችም እንደሚስማሙት ለጦርነቱ መራዘም መንስኤ የሚያደርጉትም አንዱ የውጭ ጣልቃ ገብነት ሲሆን የውጭ ኃይሎች በሚያቀርቡትም ሀሳብ ላይ የሁለቱም ወገኖች አለመተማመንም ተጨምሮ ትክክለኛ ንግግርን ለማድረግም አስቸጋሪ ሆኗል። ሌላው ለዚህ ጦርነት መራዘምና ወደ ንግግርም አለመገባት ምክንያት የሆነውም ተብሎ የሚነሳው የሀገሪቱ ፖለቲካ አለመስከን ነው። በዚህም በዚያም የሚፈጠሩ የጸጥታ ችግሮች የኃይል መዛባትንና መመሰቃቀልን ፈጥሮ ለዚህ ጦርነት ዕድሜውን አራዝሟል ሲሉ ገልጸውታል። በሌላ በኩል ድርድር ከመደረጉም በፊት የኃይል ሚዛን ወደ መንግስት ሊያጋድል ይገባል የሚሉ አሉ። በተለይም የኃይል ሚዛኑ ወደ ህወሓት የጦር ካጋደለ ጎረቤት ክልል ህዝቦችም ሁሌ የምንወረር ይሆን በሚል ፍርሃት ሊኖሩ የሚችሉበትም እድል ሰፊ መሆኑ ይነሳል። በተለይም በአማራና በትግራይ ክልልን የሚያዋስኑ ቦታዎች ላይ የሚኖሩ እንደ ወልቃይት ያሉ ከተሞች ህዝቦች ህወሓት የበለጠ ኃይል ካለው ሊጎዱ ይችላሉም የሚል ፍራቻ አለ።